በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። የዮሐንስ ወንጌል ምዕራፍ 4 ቁጥር 23። በዓለማችን ላይ ከቅርብ ጊዜ ወዲህ በወረርሽኝ ምክንያት የቤተ ክርስቲያን አምልኮ ሥርዓት በኦንላይን ይደረግ ነበረ። ይህንን የኦንላይን ፕሮግራም ግን ብዙዎቻችን አልተጠቀምንበትም። ለመካፈልም የሚገቡት ሰዎች ሲታዩ በቁጥር አናሳ ነበሩ። በአካል ከሚቀርብ አምልኮ የኦንላይኑ ቁጥር ያነሰበት ምክንያት ከልምዱ ባሻገር የአምልኮ መልካችን እንዴት ከቦታ ጋር እንደተገናኘም ያሳያል። በብሉይ ኪዳንም በአዲስ ኪዳንም ሶስት የአምልኮ አይነት አለ። አንደኛው ሳምራውያን የተባሉት ለማያውቁት መስገድ ሲሆን፣ ሁለተኛው ደግሞ አይሁዶች የተባሉት መዳን ከአይሁድ ወገን ስለሆነ ለሚያውቁት መስገድ፣ ሶስተኛውና የመጨረሻው ግን እግዚአብሔር እንዲቀርብለት የወደደው በእውነትና በመንፈስ የሆነ ስግደት አምልኮ ነው። በዚህ ጊዜ ያለን ሰዎች ከነዚህ የወጣን አይደለንም። አንዳንዶቻችን ባለማወቅ የምንሰግድ፣ አንዳንዶቻችን ደግሞ በእውቀት የምንሰግድ፣ አንዳንዶቻችን ደግሞ በእውነትና በመንፈስ የምንሰግድ ነን። ሳያውቁ የሚያመልኩ በትጋት ሊያመልኩ ይችላሉ። ነገር ግን ለማን ለምን እንደሆነ ግን አይታወቅም። ስለዚህ የሚቀበሉት ጥቂት ሆኖ እናገኘዋለን። እውቀት ያላቸውም ይተጋሉ፣ በእውቀትና በአእምሮም ይጸልያሉ። ነገር ግን በመንፈስና በእውነት ስለማይጸልዩ ወደ ሙላት በረከት አይደርሱም። በእውነት እግዚአብሔርን ማምለክ እንዴት እንደሚገባን ከኢየሱስ ክርስቶስ መማር ይገባል። ሁላችንም በራሳችን መንገድ እንደምንጸልየው ሁሉ እንዲሁ እንደፈለግን እግዚአብሔርን ማምለክም እንፈልጋለን። አንዳንዱም ፈታ ብዬ ላምልከው የሚል አለ። እግዚአብሔር ግን እንዲመለክ የፈለገው እርሱ በራሱ በፈቀደው በወደደው መንገድ ነው። እስኪ እናስተውል። ማምለክ የምንፈልገው እግዚአብሔርን ነው። የምናመልከው ግን ራሳችን በወደድነው ነው። በእውነት ማምለክ የምንፈልገው የራሳችንን መሻት እንደሆነ በዚህ ልንገነዘብ ያስፈልጋል። እግዚአብሔርን ማመስገን ከፈለግን እርሱ በወደደ በመንፈስ በእውነት ማምለክ ይገባል። እግዚአብሔር የወደደው አምልኮ በቦታና በጊዜ የሚወሰን አይደለም። እኛ ግን በእነዚህ የገደብነው ይመስላል። የአምልኮ ቦታዎች በተዘጉ ጊዜ እግዚአብሔርም በእውነት ማመስገን የተቸገርነው ለዚህ ነው። እግዚአብሔር በሁሉ ቦታ እንዲመሰገን ፈልጓል ማለት ቤተ ክርስቲያን አያስፈልግም ማለት አይደለም። ሰው የማይወዱ ሰዎች በዚህ መንገድ ሊረዱት ይችላሉ። ነገር ግን ይህንን ትምህርት ላስተማራት ለሳምራዊቷ ሴት የሰፈር ሰዎችን በሙሉ ጠርታ እንድትመጣ አዟታል። ቤተ ክርስቲያን ክርስቲያኖች በኅብረት የምንሰበሰብበት አምልኮተ እግዚአብሔር የምናቀርብበት ቦታ እንጂ እንደ ብሉይ ቤተ መቅደስ አምልኮ የሚቀርብበት ብቸኛው ቦታ አይደለም። የአይሁድና የሳምራውያን ጥል ይህ ነበረ። አይሁዳውያን በኢየሩሳሌም፣ ሳምራውያን ደግሞ በገሪዛን ለእግዚአብሔር አምልኮ እንደሚቀርብ ያስቡ ነበረ። እኛም ክርስቲያኖች በቤተ ክርስቲያን ብቻ ብለን ሶስተኛ ሆነን መግባት አይገባም። ክርስቲያን በእውነትና በመንፈስ ሆኖ ከአይሁድና ከሳምራውያን ተሽሎ ለእግዚአብሔር እውነተኛ አምልኮ ለማቅረብ በኢየሱስ ክርስቶስ የተጠራ ነው። በእውነትና በመንፈስ እግዚአብሔርን ማምለክ ማለት ቅን ሆኖ ከልቡ የሚያመልክ ማለት አይደለም። አባት ብለን በምንጠራበት በልጁ በኢየሱስ ክርስቶስ መንፈስ ለእግዚአብሔር ምስጋና ማቅረብ ማለት ነው። እንጸልይ። ሁሉን የያዝክ በሁሉ የሞላ በጠሩ ቦታ ሁሉ የምትገኝ፣ ቦታ የማይዝህ፣ በፈለጉ ጊዜ የምትሰማ፣ ጊዜ የማይገድብህ ኃያሉ እግዚአብሔር እናመሰግናለን። እኔም ብቻ ነው የምትሰማ እያልኩ የብቻዬ አድርጌ ስጣላብህ፣ በዚህ ቦታ ብቻ ነህ ብዬ ስወስንህ፣ አንተ ግን ጊዜ የማይወስንህ ቦታም የማይዝህ በሁሉ የሞላ ነህ። ከአንተ እረፍት እየወሰድኩ እየመሰለኝ የሆነ ቦታ ላይ አስቀምጬ ስወጣ ብቻ የማገኝ፣ ደግሞም ጊዜ ሰጥቼ ጠዋት ብቻ የማገኝ አደረግኩ። ስለዚህ ብዙ ጊዜ ከራሴ ጋር፣ ከሳምንት ለተወሰነ ሰዓት ደግሞ ከአንተ ጋር ነኝ። አንተ ግን መንፈስ በመሆንህ በሁሉ ቦታ በመንፈስም እንድመላለስ፣ እውነት በመሆንህ ደግሞ ያለ ሽንገላ፣ ያለ ማስመሰል፣ ያለ ቲያትር በሁሉ ጊዜ በሁሉ ቦታ ልትመለክ ወደሃል። በሁሉ ቦታ እንዳመልክ የወደድክ ሥራ ልታስፈታኝ አይደለም። ይልቁንስ በአምልኮት ውስጥ ሥራዬን ልትሰራልኝ ነው። ሁልጊዜ ከእኔ ጋር ለመሆን ስለወደድክ ነው። ጌታ ሆይ፣ ያለ እውቀት በጭፍን፣ በእውቀትና በአእምሮ ደግሞ በትዕቢት ያሳለፍኩትን ጊዜ ይቅር በለው። አለማወቄን አለማስተዋሌን ችላ ብዬው ዋናው እምነት ነው እያልኩ ድንቁርናዬን ሳሞግሰው፣ አውቄም ደግሞ አላዋቂዎችን ንቄ በትዕቢት ስጎጠር ተመልክተ ያለ ልጅ በመስቀል ላይ መሞት አባ አባት ብሎ እግዚአብሔርን ማምለክ አይቻልምና ራስህን ሰጠኝ። በአንተ መንፈስ እግዚአብሔርን አባ አባት ብዬ እንድጠራ ስላደረግከኝ አመሰግናለሁ። ጌታ ሆይ፣ እንደ ሰማርያ ገሪዛን የለኝም፣ እንደ አይሁድም ኢየሩሳሌም የለኝም። ያለኸኝ አንተ ነህ። ወደ ይሁዳ መሄዱ ሲያደክመኝ፣ ሰማርያም ገሪዛን መውጣት ሲሰለቸኝ፣ በአይሁዳውያን መናቅ በሳምራውያን ችላ መባል ሲታክተኝ፣ መሃል ገብተህ በራስህ ወደ እግዚአብሔር አብ እንድቀርብ ያደረግከኝ፣ አሕዛብ የነበርኩትን ልጅ መጻተኛ የነበርኩትን ወራሽ ያደረግከኝ፣ የተናቁት የሚከብሩብህ፣ ኃጢአተኛ የሚጸድቅብህ፣ የብሶት ድምፅ የሚሰማብህ ቀርበ ያቀረብከኝ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ሥጋዊ የሆንኩ እኔ በሥጋ እንዳልመዝንህ፣ በሥጋዊ ተፈጥሮዬ እንዳልቀርብህ መንፈሴን አድነ ደግሞም መንፈስን ልከህ በላክልኝ መንፈስ በኩል እንዳመልክህ ረዳኸኝ። መንፈስ ነህና አንተን እንዳመልክ መንፈሳዊ ያደረግከኝ። ሥጋዬን በመስቀል ገለህ ከውሃና ከመንፈስ እንደ አዲስ የወለድከኝ፣ ከማይጠፋው ዘር ያስገባኸኝ፣ ዘላለም ውስጥ የጨመርከኝ፣ እንዴት እንዳመልክ ሳይቀር ያስተማርከኝ። ሥጋዬ ዛሬም የሥጋ ስሜቱን ለአንተ አምልኮ ማቅረብ ይፈልጋል። መንፈስ ለሆንከው ለአንተ እንደምትወደው ሳይሆን ሥጋዬ እንደተሰማው ይወዛወዛል። አንተን ለማምለክ በራሱ ፍላጎት ይነጉዳል። ነገር ግን አንተ የምትመለከው በራስህ መንገድ ነው። ልጅ ኢየሱስም ወደ ዓለም የመጣው እንደ ራሴ ሳይሆን እንዳንተ፣ እንደ ሥጋዬ ሳይሆን ሥጋዬን ገሎ እንዳንተ መንፈስ እንዳመልክ ነው። በተወሰነ ጊዜ ሳይሆን በዘላለም፣ በተወሰነ ቦታ ሳይሆን በሁሉ ቦታ አንተን እንዳመሰግንህ ነው። በእውነት አንተ እንዲቀርብልህ የምትወደው ምስጋና ዛሬ መጥቷል። በዋዛ ፈዛዛ ጊዜን እንዳላጠፋ እርዳኝ። የአንተ መሆን፣ አንተም መስማት፣ አንተም ማምለክ በጎ ዕድል ነውና በኢየሱስ ክርስቶስ ሕያው ስም አሜን።